ፊትን ጽድት ብርት የሚያደርግ ምርጥ የፊት ማስክ ነውና እቤት ውስጥ ሰርታችሁ ተጠቀሙ። በተለይ በቀላል መንገድ የሚሰራ በቡና ማስክ፣ በቡና ነው የሰራሁትና ቡና ብዙ ጥቅሞች አሉት ለፊታችን፣ እንዲሁም ደግሞ የሞቱ የቆዳ ሴሎችን የማንሳት ኃይል እንዳለውና ቆዳን የማጽዳት የማጥራት ኃይል እንዳለው ብዙዎች ይመሰክሩለታልና ስለዚህ እናንተም ደግሞ ይሄንን የመሰለ ክሬም ሰርታችሁ ቤት ውስጥ ተጠቀሙ። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ይህንን የመሰለ ክሬም አብረን እንሰራለን እና በመጀመሪያ ደረጃ የተጠቀምኩት እዚህ ጋር ቡና ተጠቅሜያለሁና የተቆላ ቡና ካላችሁ ወይም ደግሞ የተፈጨም ካላችሁ አንድ ማንኪያ በቂያችሁ ነውና እኔ ቡና ለመፍጨት ያክል ነው እዚች ጋር የጨመርኩት እንጂ ሁሉንም ተጠቅሜዋለሁ ማለት አይደለም። እና ቡና እንደነገርኳችሁ የሞቱ የቆዳ ሴሎችን ለማንሳት እንዲሁም ደግሞ ቆዳን ለማጽዳት እና ከፊታችን ራሱ የተለያዩ ጸጉሮችን ካሉብን የማንሳት ኃይል አለውና ብዙዎችም ደግሞ ብዙ ዶክተሮች መስክረውለታል። እንዲሁም ምንድነው የደም circulation ን እንዲሰራ ያደርጋል። በተረፈ ሌሎች ብዙ ብዙ ጥቅሞች ብዙ ብዙ ጥቅም እንዳሉት ይመሰከርለታል። እና እንግዲህ እናንተም search አድርጋችሁ ማንበብ ወይም ደግሞ ማዳመጥ ትችላላችሁ። እኔ ያው በተቻለኝ አቅም የቻልኩትን እንትን ብዬላችኋለሁ ማለት ነው። ለማንኛውም ለድምፄ በጣም ይቅርታ። እርግጥ እግዚአብሔር ይመስገን ዛሬ ድምፄ በጣም አሪፍ ነው። ትናንት ዝግት አድርጎኝ ነበር፣ እስካሁን ስላልተሻለኝ ነው። ብቻ ያው እግዚአብሔር ይመስገን። እና አንዳንዴ ደግሞ እንደዚህ ድብርት ውስጥ ካላችሁ፣ ሲያማችሁ፣ እንትን ስትሉ ፊታችሁን እንደዚህ እየሰራችሁ ብትጠቀሙ፣ ለፊታችሁ ማስክ ብትሰሩ የሆነ ቀለል ነው የሚላችሁ። እኔ በራሴ ስላየሁትና በጣም ነው ቀለል ያለኝ እውነት ለመናገር። እና እርግጥ ለመስራት ተነስቶ ለመስራት የሆነ ህመም ውስጥ ካላችሁ ተነስታችሁ ለመስራት በጣም በቃ ብዙ ነው ክብድ የሚላችሁ። ይሄ እኮ የ8 ደቂቃ ቪዲዮ ወይም ደግሞ የ5 ደቂቃ ቪዲዮ ነው። ብዙ ደቂቃ አይፈጅባችሁም ለመስራት ራሱ። እዚች ጋር እያስነጥሰኝ ነበር እና ተደፍቶብኝ ነበር፣ እንዴት እንዳስደነገጠኝ። እና ብዙ ደቂቃ አይፈጅም። ግን ያው ስንታመም ደግሞ በቃ ሁሉ ነገር ያስጠላናል። ሆኖም ደግሞ ራስን ማበርታት ነው። ከዛ በኋላ እዚች ጋር ቡናውን ካፈላሁት በኋላ እንግዲህ በዚህ መንገድ አጥልየዋለሁና ለሁለተኛ አጠለልኩት። እንትኑ የአሻራ ወይም ደግሞ ከስር ያለው ግርዶሹ ብዙ እንትን አላለኝም። ስለዚህ እዚች ጋር የተጠቀምኩት እኔ 2 ማንኪያ ዱቄት ተጠቀምኩት። እዚች ጋር የተጠቀምኩት እኔ የእንትን ዱቄት ነው። የምን ዱቄት ነው? እናንተ የበቆሎ ዱቄት መጠቀም ትችላላችሁ። እኔ ደግሞ የሩዝ ዱቄት ነውና እዚህ ጋር ወፈረብኝ። እናንተ አንድ ማንኪያ በቂ ነበር እና በቃ በስመ አብ እንዴት እንዳናደደኝ። ከዛ መጨረሻ እንግዲህ ያለኝ አማራጭ የሰራው ቡና ተጠቅሜዋለሁና ውሃ ነው የተጠቀምኩት ለማቅጠን። ቀጠንጠን ሲል ነው ደግሞ በጣም አሪፍ እንጂ ባለፈው ሰርቼ ውፍር ብሎብኝ ነበር እና በጣም ነበር ያናደደኝ ስጠቀመው ራሱ። የሆነ በቃ ሲወፍርባችሁ ለሁለተኛ ቀን በማግስቱ ለመጠቀም ራሱ አትችሉም እና እንደዚህ ቅጥንጥን ሲል ግን በጣም አሪፍ ነው። ከዛ በኋላ በመምቻ መታወት። እንደዛም ሆኖ ግን ጓጉሎብኛል። ቢጓጉልብኝም ደግሞ መጨረሻ የምታዩት ይሆናል እና እንደዚህ በሚጓጉልባችሁ ሰዓት ደግሞ ታጠሉታላችሁ። ምንም ችግር የለውም። ለቻናሌ አዲስ የሆናችሁ ቤተሰብ እየሆናችሁ አበረታቱኝ። ነባሮች ደግሞ ሁሌም ስለምታበረታቱኝ የምር ቤት የመጣች ቀረች ሳትሉ comment ኣችሁ ሀሳባችሁን እየጻፋችሁ ሌላላችሁ በጣም አመሰግናለሁኝ። እኔም እንግዲህ እስቲ ፈጣሪ ያውቃል። ለማንኛውም እመለሳለሁ ወደ ዩቲዩብ እና ግን በቃ በተቻለኝ አቅም እንደምንም ቢያንስ ዩቲዩብ አንዴ ከተዋችሁት በነገራችን ላይ ተዋችሁት ነው እና በቃ ከአንዴ ቪዲዮ መስራት ካቆማችሁ፣ ራሳችሁ መንከባከብ ካቆማችሁ ሁሉ ነገር ነው የሚያስጠላችሁ ካመማችሁ። ስለዚህ ያንን ነገር ደግሞ ማድረግ አልቻልኩም እና እንደምንም ብዬ ታገልኩኝ እና እየታገልኩ ነው፣ መታገል ነው። ከዛ እዚች ጋር ከደረሰልኝ በኋላ ከተንተከተከ በኋላ እዚህ ጋር እንትን አደረግኩኝ፣ በምንድነው በማጥለያ አወጣሁት። እዚህ ጋር እንደነገርኳችሁ ቅድም ጓጉሎብኛል ነበር። የጓጎለብኝን ሲጓጉልባችሁ ስትቀቡት የሆነ እረፍት አይሰማችሁም ያለ አይደለ? ደግሞ ክሬሙም በቃ ግዴታ የሆነ ክሬም ደስ የሚል ክሬም ለመሆን እንደዚህ መሆን አለበት። በመጨረሻ እንዴት እንደሚያምር በቃ በጣም ነው የሚያምረው። ከዛ baby oil ጨመርኩበት። እናንተ ያላችሁን የፊት ቅባት መጨመር ትችላላችሁ። Baby oil ካላችሁ ወይም ደግሞ ምንድነው ይሄ የወይራ ዘይት እሱም ካላችሁ መጨመር ትችላላችሁና በጣም አሪፍ ነው። Baby oil ደግሞ እኔ ሁልጊዜ ምርጫዬ ነው። እንዲሁም ደግሞ መጨመር ትችላላችሁ። እንደዚህ ትኩስ ሆኖ አሁን ቫዝሊን 1 ማንኪያ ቫዝሊን ብትጨምሩበት የበለጠ እንትን ይላል፣ ስለሚሟሟ ምንም አያደርቀውም እና ለላ ያለ ይሆንላቸዋል። በመጨረሻ ይህንን ይመስላል። እንዴት እንደሚያምር የምር በጣም ነው እኔ የወደድኩት። እናንተም ደግሞ ትወዱታላችሁ። በዚህ መንገድ ሰርታችሁ ሞክሩት። የምር በጣም ነው የምትወዱት። ከዛ በመጨረሻ እንግዲህ ከበረደልኝ በኋላ ያው ፕላስቲክ ስለሆነ እዚህ ጋር መብረድ አለበት። ከበረደ በኋላ በፕላስቲክ በምጠቀምበት ፕላስቲክ ጨመርኩትና ተረፈኝ፣ ትንሽ የተረፈኝ እንደማስቀመጥኩትና ያው በዚህ አጋጣሚ ይሄንን ታውቃላችሁ፣ ለጸጉራችሁ ራሱ መጠቀም ትችላላችሁ። እና ምንም እንትን የለውም፣ ለጸጉርም ለፊትም የሚሆን ነውና የደም circulation ኣችን እንዲሰራ ስለሚያደርግ በተለይ ቡና። ከዛ በመጨረሻ እንግዲህ እንዳያችሁኝ እዚች ጋር ከሳው ወይስ እንዴት ሆንኩኝ? ቤት ከሳሽ ስላሉኝ ነው። ከከሳ እውነትም comment ጻፉልኝ። እና በመጨረሻ እንግዲህ አይኔ ጥግ ጥግ እንዴት አያችሁት? የምር በጣም ለውጥ አለው። እርግጥ እግዚአብሔር ይመስገን አሁን አሁን እንቅልፍ እየተኛው ነውና አይኔ ጥግ ጥጉ አሁን በጣም አሪፍ ነው ከበፊት። ምንም እንኳን እየተቀባሁትም እየተንከባከብኩትም ቢሆን ጥቁረቱ እንዳለ ነበር እና ያ ደግሞ የእንቅልፍ እጥረት ነውና ግን አሁን እንደዛም ሆኖ እግዚአብሔር ይመስገን እንቅልፌን ግን እተኛለሁ። ማታ ማታ በደንብ ነው የምተኛው። እና አንዳንድ ቀን ባልተኛም አንዳንዴ ባያስተኛኝም ያው ጉንፋን ኃይለኛ ጉንፋንም ስለሆነ የያዘኝ በቃ ጉንፋን ሳይሆን ብርድ ነው በሉት። እዚች ጋር ጸጉሬን እያሳያችሁ ነበር። የጉንጬ ላይ ያለው ይሄ ምንድነው ማርያም የሳመችሽ ነው የሚባለው እና ጸጉር አለበት እና ካነሳሁት ራሱ ቆይቷል እና እንደዚህ አድጎ ሳየው ግርም አለኝ በካሜራ። ለማንኛውም ያው እንደዚህ እንትን እያልኩኝ ፊቴን ተቀባውኝ። ፊታችሁ ላይ ተቀብታችሁ ብታምኑም ባታምኑ እኔ ምንም እንትን አላልኩትም፣ አልታጠብኩትም። ነገር ግን እናንተ መታጠብ ትችላላችሁ። ቢያንስ ጠዋት፣ ቢያንስ ማምሽ ማታ ልትተኙ አካባቢ ታጥቧችሁ ተቀብታችሁ ወይ ከ30 ደቂቃ በኋላ መታጠብ፣ ካልሆነ ደግሞ ጠዋት መታጠብ ትችላላችሁና እና በጣም አሪፍ ነው። በጣም በቃ የምር አይጨመደድም ሁላና እንዲሁም እኔ ባለፈው ጊዜ ወፈር አርጌው ነበር እንደነገርኳችሁና ወፍሮብኝ ስለነበር ተቀብቼ ፊቴ ጨምድዶኝ ነበር እና ይሄኛው ግን በጣም ነው የተመቸኝ። ለላ አድርጌም የሰራሁት በዛ ነው። አንዳንዴ ያው አንድ ነገር ካያችሁ ከዛኛው ስህተት ትማሩና ደግሞ ከዚህኛው ታስተካክልላችሁና አንዳንዴ ስህተት መስራት ምንም አይደለም፣ ከስህተታችን እንማራለን። እና ከዛ በመጨረሻ እንግዲህ ፊት ይሄንን ይመስላል። የምር ቀለል ነው ያለኝ እውነት ለመናገር በቃ ራሴን ፏ አድርጌ ዋልኩኝ ዛሬ፣ እግዚአብሔር ይመስገን። እና በሌላ ቪዲዮ እንገናኛለን። እንግዲህ ለቻናሌ አዲስ የሆናችሁ በድጋሚ ቤተሰብ የሆናችሁ አበረታቱኝ፣ ነባሮች ደግሞ ሁሌም ስለምታበረታቱኝ አመሰግናለሁኝ። በሌላ ቪዲዮ እንደ እግዚአብሔር ፍቃድ እንገናኛለን። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። Bye፣ መልካም ቆይታ ይሁንላችሁና እንግዲህ እዚች ጋ ያው አቤት ቻው ካልኳችሁ በኋላ ሌላ ወሬ ልቀጥል። ቪዲዮን ለምን አላለቀም ብዬ ነው። ቻው። ለማንኛውም።